በኢትዮጵያ የመጀመሪያው ሂሩት አባቷ ማን ነው ፊልም በ2012 ወደ ዲጂታል የተለወጠ ሲሆን፣ በትላንትናው ዕለት ከፍተኛ የመንግስት የስራ ኃላፊዎችና እውቅ የኪነ ጥበብ ቤተሰቦች በታደሙበት ተመርቋል። መቼቱን ከአዲስ አበባ እስከ ሰመራ የዘረጋውና የወቅቱን የኢትዮጵያን ማህበረሰባዊ ኑባሬን የሚያሳየው የሂሩት አባቷ ማን ነው ፊልም በኢትዮጵያዊው ኢላላ ኢብሳ የተጻፈ ሲሆን፣ በግሪካዊው ላምብሮስ ዮካሪስ direct የተደረገ ባለነጭና ጥቁር ቀለም ፊልም ነው። የሂሩት አባቷ ማን ነው ፊልም በልማት ባንክ ብድር የተሰራ ሲሆን፣ የፊልሙ ባለቤት የኢትዮጵያ ፊልም ኮርፖሬሽን ብድሩን መመለስ ባለመቻሉ ለ40 ዓመታት በባንኩ ተወርሶ ቆይቷል። ይሁንና ከቅርብ ዓመታት በፊት በተደረገ ስምምነት ፊልሙ የሚያስፈልገው ገንዘብ ለባንኩ ተከፍሎ በባህልና ቱሪዝም ሚኒስቴር ባለቤትነት እንዲዞር ተደርጓል። የአዲስ አበባ ከንቲባ አዳነች አቤቤ በፊልሙ ምረቃ ላይ ሂሩት አባቷ ማን ነው ለጥበብ ሰዎች ዓይን የገለጠና ለፊልም ስራ አዲስ ምዕራፍ የከፈተ ነው ብለዋል። የብዝሃ ታሪክ ባለቤቷ ኢትዮጵያ ግን የፊልም ስራን ቀድማ ብትጀምርም በተለያዩ ምክንያቶች ይህን እድል አልተጠቀመችበትም ብለዋል።
ሀገራቱ ሀያልነታቸውን፣ አሸናፊነታቸውን፣ ባህላቸውን፣ ትውፊታቸውን ለዓለም ማህበረሰብ በማስተላለፍና የስነ ልቦና የበላይነታቸውንም ብሔራዊ ጥቅማቸውንም ለማስጠበቅ ይጠቀሙበታል። አሁንም ይህንኑ አጠናክረው እንደቀጠሉ ማየት እንችላለን። ከዚህም እውነታ እኛም ብዙ ልንማር ይገባናል። የደማቅ ታሪክና የህብረ ብሔራዊ ጸጋ ባለቤት የሆነችው ሀገራችን ኢትዮጵያ ይህንን ስራ የጀመረችው ቀደም ብላ ቢሆንም በተለያዩ ምክንያቶች የሚፈለገውን ያክል ብዙ ሳይራመድ ከዘርፉ የሚፈለገውም ጠቀሜታ በተገቢ ሁኔታ ሳይገኝበት ቆይቷል።
የፊልም ኢንዱስትሪውን ሚና በአግባቡ ከተጠቀሙ ሀገራት መማር ይገባል ያሉት ከንቲባዋ፣ በአሁኑ ወቅት ከዘርፉ ተጠቃሚ ለመሆን መንግስት ልዩ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል። ሁሉም ዜጋ ጥበብን በበጎ መልኩ እንዲጠቀምባት፣ ትውልድ እንዲቀረጽባት፣ አብሮነት እንዲጎለብትባት፣ ማንነታችንና ባህላችንን ጨምሮ መልካም እሴቶቻችን እንዲንጸባረቅ መስራት ይገባልን ብለዋል።
የሀገራችንን ጥበብ፣ የኢትዮጵያውያንን አብሮነትና አንድነት የሚያጎላ ነባር እሴቶቻችንን በማጠናከር መከባበራችንና መፈላለጋችንን መተሳሰባችንንም ይበልጥ ለዓለም በማሳየት ትውልዱንም በዚሁ ረገድ በመገንባት በኩል ጥበብ ትልቅ ሚና አላት። በዚህ ረገድ የጀመርነውን የኢትዮጵያ ትንሣኤ ግባችንን እውን እንዲሆን በተሰማራንበት ሙያ መስክ ሁላችንም ተግተን በመንቀሳቀስ ሀብት በማመንጨት እሴቶቻችንን በማጎልበት ዜጎቻችንን በበጎ መንገድ ትውልድ እንዲገነቡ ሁኔታዎችን በማመቻቸት ለእናት ሀገራችን ዘመን ተሻጋሪ አሻራዎችን እናስቀምጥ አደራ ማለት እወዳለሁ።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ልማት ባንክ በብድር የወረሰውን ፊልም ለ40 ዓመታት በጥንቃቄ አስቀምጦ በማስረከቡ አድናቆታቸውን ገልጸዋል። ከ57 ዓመታት በፊት እውቀትና የጥበብ ስራን በማስቀደም ለፊልም ጥበብ ስራ ብድር የሰጠውን ልማት ባንክን አድንቀው ይህ በፋይናንስ ተቋማት ለኪነ ጥበብ ዘርፍ የሚሰጠው ድጋፍ አሁንም እንዲጀመር ጠይቀዋል። ዶክተር ሂሩት አክለውም አሁን የፊልም ፖሊሲው ለዘርፉ ጥበብ እድገት አስተዋጽኦ በሚያደርግ ሁኔታ ወደ ስራ ገብቷል ነው ያሉት።
ለጥበብ ስራ ባለጸጋ የሆነችው የብዝሃ ባህል ባለቤት ኢትዮጵያ የሲኒማ ጥበብን ቀደም ብላ የጀመረች ቢሆንም ዘርፉ በሚፈለገው ደረጃ እንዲያድግ ባለመደረጉ ከዘርፉ ልናገኝ የሚገባንን ትሩፋት አጥተናል። በተለይም ይህ ሂሩት አባቷ ማን ነው የተሰኘውን የመጀመሪያውን የኢትዮጵያ ሲኒማ ለሀገራችን ያበረከተው የኢትዮጵያ ፊልም ኮርፖሬሽን በአዋጅ እንዲፈርስ መደረጉ ለፊልም ዘርፍ እድገት መቀጨጭ እንደ ዋና ምክንያት የሚጠቀስ ነው። ለጥበብና ለፈጠራ ስራ ቅድሚያ በመስጠት እውቀት ከገንዘብም በላይ ገንዘብ መሆኑን ከ57 ዓመት በፊት ተረድቶ ብድር የሰጠበት አሰራር የሚገርምም የሚደንቅም ተቋም ነው ብዬ አምናለሁ። እናም ያኔ ለጥበብ ሲደረግ የነበረው የብድር ድጋፍ አሁንም ለፊልም ሰሪዎች፣ ለሙዚቀኞች፣ ለደራሲያን፣ በአጠቃላይ ለኪነ ጥበብ ዘርፉ እንዲጀመርልን በዚሁ አጋጣሚ አጥብቄ መጠየቅ እወዳለሁ።
ሂሩት አባቷ ማን ነው ፊልም ተዘጋጅቶ በድጋሚ ለእይታ እንዲቀርብ ያደረጉ ግለሰቦችና ተቋማት እውቅና ተችሯቸዋል። 1 ሰዓት ከ20 ደቂቃ ርዝመት ያለው ሂሩት አባቷ ማን ነው ፊልም ባለ 45 ሚሊ ሜትር ሆኖ በከፍተኛ ጥራት ባለው ቪዲዮ ቅጂ በ2012 በአቶ ፋሲል አብርሃ አማካኝነት ወደ ዲጂታል ተለውጦ በአዲስ አበባ ሲኒማ ቤቶች አስተዳደር ድርጅት ተዘጋጅቷል። በወቅቱ ፊልሙን ለማዘጋጀት አንድ ዓመት ስለመፍጀቱ 200 ሺህ ብር ወጪ እንደተደረገበትም ከአዲስ አበባ ሲኒማ ቤቶች አስተዳደር ድርጅት ያገኘነው መረጃ ያመላክታል። ፊልሙ ጥር 7 ቀን 2014 ዓ.ም በብሔራዊ ቲያትር፣ በአምባሳደር ሲኒማ፣ በሲኒማ አምፒርና በሲኒማ ኢትዮጵያ ይመረቃል።